ዘንጋዳ አይታችሁ ከሆነ ሲያፈራ ወደ ታች ያጎነብሳል። ፍሬ ያለውም ሰው እንደዛ ነው። እግዚአብሔር ይቀይረን፣ እግዚአብሔር ይለውጠን። እግዚአብሔር ታሪክን ሲቀይር እንዲህ ነው። እግዚአብሔር ሕይወትን ሲቀይር እንዲህ ነው። ብዙ አጥፊ የነበሩ ሰዎች፣ ብዙ በደለኛ የነበሩ ሰዎች፣ የገደሉ፣ የሰረቁ፣ የዋሹ፣ የቀጠፉ፣ ሰው ያሳደዱ ብዙ ሰዎች ሕይወታቸው ተቀይሮ ከአምላካቸው ጋር ተጣብቀው የእግዚአብሔርን መንገድ የሚከተሉ በነ ቅዱስ ጳውሎስ መንገድ የሄዱ መልካም ምእመናን የሆኑ የቆረቡ የሰገዱ ብዙ ሰዎች እናያለን። እግዚአብሔር ትናንትናችንን አይደለም የሚያየው። እግዚአብሔር የዛሬ አምላክ ነው። በድለኸኛል ዞር በል አይልም። ንስሐ የሚባል ሰዎችን ማጠቢያ ንጹሕ ማድረጊያ መንገድ አዘጋጅቶልናል። ኤል ሮኢ የሚያየኝን እግዚአብሔርን አየሁት እንዳለችው ቅዱስ ጳውሎስ ዓይኑ ቢታወርም በልቡናው እግዚአብሔርን አየው። የመንግሥተ ሰማያት መክፈቻን እሰጥሃለሁ፣ በምድር ያሰርኸው በሰማይ የታሰረ በምድርም የተፈታኸው በሰማይ አቤት የተፈታ ይሆናል ብሎ የማሰርና የመፍታትን ስልጣን ጌታችን ኢየሱስ ክርስቶስ የሰጠው ደቀ መዝሙር ነው። ሐማቱ በንዳድ በታመመች ጊዜ ጌታን ቤቱ ይዞ ሄዶ እንድትፈወስ ምክንያት ሆኗል። ቅዱስ ጴጥሮስ እስከ መጨረሻው የታመነ ሐዋርያ ነው። ቅዱስ ጳውሎስ እሱም እንደ ጴጥሮስ ስሙ የተቀየረለት ነው። ለዓለም ብርሃን የሆነ አርፍዶ መጥቶ የቀደመ በስተመጨረሻ ተጠርቶ ብዙ ታሪክ የሰራ ቅዱስ እስጢፋኖስ ሲወገር ምንም እንኳን የትምህርት ቤት ጓደኛው የጉባኤ ቤት ባልንጀራው ወንበርተኛው ቢሆንም የጠባቂዎችን ልብስ፣ የወጋሪዎችን ልብስ፣ የገዳዮቹን ልብስ፣ የድንጋይ ወርዋሪዎቹን ልብስ ቆሞ ይጠብቅ ነበር በኃላፊነት። አትታበዩ፣ በኩራትም አትናገሩ፣ ልትሰቅሉኝ ነው አላቸው። አዎ አሉት። እንደ ጌታዬ ሳይሆን እግሬን ወደ ላይ ራሴን ወደ ታች ዘቅዝቃችሁ ስቀሉኝ አይገባኝም። እኔ ብሎ ደግሞ ወደ ላይ ተሰቃይ፣ እኔ ብሎ ባለ መስቀል በሉ ዘቅዝቁኝ እንጂ።
ይህችን ዓለም መውደድ ልብን ያውካል፣ መንፈሳዊን ታጨልማለችና። ዓለምን የናቁ በዲያብሎስ ላይ የዘመቱ መነኮሳት በምስራቅ በለሳ ማር ቅዱስ ሚካኤል አንድነት ገዳም ከትመዋል። ገዳማት በቅዱሳን አባቶች ጸሎት ታጥረው የሚኖሩ ስለ አገር ሰላምና አንድነት የሚጸልዩ የመነኮሳት ሰፈር ናቸው። ዛሬ ግን የማር ቅዱስ ሚካኤል የአንድነት ገዳም በችግር ላይ ይገኛል። ድርቅ፣ ጦርነት፣ የማረፊያ በዓት አለመኖር፣ የውሃ፣ የመብራት፣ የመንገድ አለመመቻቸት፣ ብቻ ብዙ ብዙ። ወዲህ ገዳሟን አጽንቶ ለማቆየት የሚደረግ ግብግብ። አዎ ገዳማውያን ይጣራሉ። ምጽዋት ማድረግ ከእግዚአብሔር የሚሰጥ የርኅራኄ ልብ ነው። ዳግመኛ ስማይ ልንገርህማ፣ በእግዚአብሔር ቸርነት የሚሰጥ ምጽዋት ለሰው ማዘን ነው። አንድም አስተካክሎ መስጠት። ርኅራኄን ገንዘብ በማድረግ ገዳማውያንን እንታደጋቸው።
በዚህ የተሰበሰባችሁ ሁላችሁም የእግዚአብሔር ልጆች እንደምን አረፈዳችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ በዚህ በሮሜ ለሚኖሩ ክርስቲያኖች በጻፈው ደብዳቤ ወይንም መልእክት ላይ የሮሜ መልእክት ምዕራፍ 11 ከቁጥር 33 ላይ የተቀመጠ ቃል አለ። ለበተአምኖ ተጋደሉ ወአጥፍኡ ኃይለ እሳት። እነሱ በእምነት ተጋደሉ የእሳትንም ኃይል አጠፉ። ዛሬ የምናከብራቸው፣ ዛሬ የምናስባቸው፣ ዓለም እጆቹን በአፉ ላይ ጭኖ ታሪካቸውን በተደሞ የሚተርክላቸውና የሚሰማቸው ታላላቅ ሁለት ሐዋርያት አሉ። ቅዱስ ጳውሎስና ቅዱስ ማን? ጴጥሮስ። ሁለቱ ሐዋርያት። መጽሐፍ ቅዱስን ስናነብ ስለ ሁለቱ ታሪክ በሰፊው እናያለን። ታላቁ ሐዋርያት የሐዋርያት አለቃ የሆነው ቅዱስ ጴጥሮስ። ቅዱስ ጴጥሮስ የተወለደው በሰሜን እስራኤል በገሊላ ባህር አጠገብ ሲሆን አባቱ ዮና ይባላል። ቅዱስ ጴጥሮስ የመጀመሪያ ስሙ ስምዖን ይባል ነበር። ቅዱስ ጴጥሮስ ለሐዋርያነት አገልግሎት ሲጠራ ዕድሜው ከ56 ዓመት በላይ ነበረ። ቅዱስ ጴጥሮስ ወደ ክርስቶስ የመጣው በወንድሙ በእንድርያስ አማካኝነት ነው። የቅዱስ ጴጥሮስ ወንድም እንድርያስ ጌታችንን ከመከተሉ በፊት ጸያሄ ፍኖት የሆነውን ቅዱስ ዮሐንስ መጥምቁን ይከተል ነበረ፣ ወይንም የመጥምቁ ዮሐንስ ደቀ መዝሙር እንደነበረ እናውቃለን፣ ተጽፎልናል። ቅዱስ ጴጥሮስ ፈጠን በማለት የሚታወቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሚጠይቀው ጥያቄ ፈጣን ምላሽ ስለሚሰጥ ተሸልሟል። ሰዎች እኔን ማን ይሉኛል ብሎ በማቴዎስ ወንጌል ምዕራፍ 13 ከቁጥር 16 ላይ እንደተጻፈው ስለ እኔ ሰዎች ምን ይላሉ ብሎ ሲጠይቅ ጌታ ሆይ ብሎ የመጀመሪያውን መልስ የመለሰው እሱ ነው። ግማሹ ኤልያስ ነህ፣ ኤርምያስ ነህ፣ ከነቢያት አንዱ ነህ፣ መጥምቁ ነህ ይሉሃል እያሉ ሲናገሩ እንሰማለን። እናንተስ ማን ትሉኛላችሁ ሲላቸው አንተኑ ክርስቶስ ወልደ እግዚአብሔር፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ እንደመለሰለትና በዚህም ምክንያት ብፁዕ የሚለውን የጵጵስና ማዕረግ ከዲቁና እስከ ፕትርክና ድረስ የተሾመ ጴጥሮስ ሥጋዊ ደማዊ አልገለጠልህም፣ አንተ አለት ነህ። በአንተ አለትነት ላይ ክብርት ቤተ ክርስቲያኔን እሰራታለሁ፣ የሲኦልም ደጆች አይበረታቱባትም። የመንግሥተ ሰማያት መክፈቻን እሰጥሃለሁ። በምድር ያሰርኸው በሰማይ የታሰረ፣ በምድርም የተፈታኸው በሰማይ አቤት የተፈታ ይሆናል ብሎ የማሰርና የመፍታትን ስልጣን ጌታችን ኢየሱስ ክርስቶስ የሰጠው ደቀ መዝሙር ነው። ቅዱስ ጴጥሮስ ጌታን ጥያቄ ይጠይቀው ነበር። ሁሉን ትተን ተከተልህ ይለው ነበር። አዎ፣ ሁሉን ትቶ ነው የተከተለው። ከወንድሙ ከእንድርያስ ከአባቱ ከዮና ጋር አሳ ያጠምድ ነበረ። ኑ በኋላዬ ኑና ተከተሉኝ፣ ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ ስላቸው፣ ጥያቄ ሲቀርብላቸው፣ ጥሪ ሲደርሳቸው በጥብርያዶስ ወይንም በባሕረ ገሊላ ላይ ታንኳውንም መረቡንም አሳውንም መቅዘፊያውንም ሁሉንም ትተው እስከ መጨረሻ ከተከተሉት ደቀ መዛሙርት መካከል አንዱ ነው። ቅዱስ ጴጥሮስ ከእናንተ መካከል የሚክደኝ አለ ሲል ጌታ ሆይ እኔ አልክድህም ብሎ ፈጣን ምላሽ ስለሰጠ ጴጥሮስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ተብሎ የተነገረው፣ በኋላም ፈርቶ ጌታን ሶስት ጊዜ ሰውየውን አላውቀውም ምን ትሉኛላችሁ እያለ የከዳ ሰው ነው። ቅዱስ ጴጥሮስ በጌቴሴማኒ ጌታ ሲጸልይ ከባለሟሎች፣ ከጌታ ባለሟሎች ከያዕቆብና ከዮሐንስ ጋር የአንድ ድንጋይ ውርወራ ያህል ርቆ ከነሱ ጌታ ሲጸልይ አይሁድ በይሁዳ ፊታውራሪነት ችቦ፣ ፋና፣ ሰይፍ፣ ጎራዴ ይዘው ሲመጡ ቅዱስ ጴጥሮስ አልክድም ብሎ የተናገረው ቃል ትዝ ብሎት የሊቀ ካህናቱን ባሪያ ጌታን ሊይዘው የመጣውን የማልኮስን ጆሮ በሰይፍ የቆረጠ ሰው ነው። የቅዱስ ጴጥሮስ ታሪክ ብዙ ነው። ሐማቱ በንዳድ በታመመች ጊዜ ጌታን ቤቱ ይዞ ሄዶ እንድትፈወስ ምክንያት ሆኗል። ቅዱስ ጴጥሮስ እስከ መጨረሻው የታመነ ሐዋርያ ነው። ቅዱስ ጴጥሮስ ሁለት መልእክታትን የጻፈ ሰው ነው። እንደ ዛሬው ኢንተርኔቱ ስለሌለ፣ ማህበራዊ ሚዲያው ስለሌለ፣ መልእክት የሚተላለፈው በደብዳቤ ስለነበረ እሱም እንደ ባለሟሉ፣ እንደ ጓደኛው፣ እንደ ባልንጀራው እንደ ቅዱስ ጳውሎስ ወደ ኋላ ታሪኩን እንሰማለን። መልእክታትን የጻፈ፣ ደብዳቤ የጻፈ፣ ወንጌሉ ላልደረሰበት እንዲደርስ ያደረገ ሐዋርያ ነው። የቅዱስ ጴጥሮስ በረከቱ ይደርብን። ቅዱስ ጴጥሮስን እዚህ ጋር እናቆየውና ወደ ቅዱስ ጳውሎስ ስንሄድ የቅዱስ ጳውሎስ ታሪክ የሚገኘው በግብረ ሐዋርያት ወይንም በሐዋርያት ሥራ ላይ ነው። ቅዱስ ጳውሎስ የሐዋርያት ሥራን የጻፈው ሐዋርያው ወንጌላዊው ከ72ቱ አርድእት አንዱ የሆነው የሉቃስ ወንጌልን የጻፈው ሰዓሊው ባለመድኃኒቱ ሉቃስ እንደጻፈው የቅዱስ ጳውሎስ ታሪክ በሐዋርያት ሥራ እስከ ምዕራፍ 8 ድረስ አልነበረም። ከምዕራፍ 9 በኋላ የሚቀጥል ታሪክ ነው ያለው። ቅዱስ ጳውሎስ እሱም እንደ ጴጥሮስ ስሙ የተቀየረለት ነው። የመጀመሪያ ስሙ ሳውል ይባል ነበረ። ጳውሎስ ተብሎ የተቀየረው ከዚያ በኋላ ነው። ጳውሎስ ማለት ብርሃን ማለት ነው። ለዓለም ብርሃን የሆነ፣ አርፍዶ መጥቶ የቀደመ፣ በስተመጨረሻ ተጠርቶ ብዙ ታሪክ የሰራ ቅዱስ ጳውሎስ ጠርሴስ ወይንም ተርሴስ በሚባል ቦታ የተወለደ ነገር ግን አይሁዳዊ የሆነ የልጅነቱን ዘመን የታዳጊነቱን ዘመን ለማሳለፍ ወደ ኢየሩሳሌም የመጣ አይሁዳዊ ስለነበረ በመካከለኛው እስራኤል የኖረ ሰው ነው። ዛሬ ቴልአቪቭ በምትባለው በቀድሞ ስሟ ኢዮጴ በምትባለው ስፍራ ቆይታ ያደረገ ሐዋርያ ነው። በኢየሩሳሌም ታላቅ መምህር ነበረ። ገማልያን ይባላል። ገማልያን ሊቁ የኦሪትን ትምህርት በሰፊው ያስተምር ነበር። ጉባኤ ዘርግቶ በዛ ጉባኤ ቤት የአይሁድ አለቃ የሆነው ኒቆዲሞስ፣ የሐዲስ ኪዳኑ የመጀመሪያው የሆነው ሰማዕት ቅዱስ እስጢፋኖስ የተማሩበት፣ ሐናና ቀያፋ የተማሩበት ትምህርት ቤት ነው። ገማልያል የዳዊትን መዝሙር፣ የሙሴን መጽሐፍት፣ ብሔረ ኦሪትን፣ የነገስታቱን ሌላውንም የሚያስተምር የብሉይ ኪዳን መምህር ወይንም መጋቤ ብሉይ ነው። በዚያ ትምህርት ቤት ተማረ። ገማልያል ሲያስተምር ቀናኢ ወይንም ለአምላካቸው ቀናተኛ እንዲሆኑ አድርጎ ስላስተማራቸው ሐዋርያው ቅዱስ ጳውሎስ እግዚአብሔር ወልድ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከመቤታችን ከቅድስት ድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ ከብሮ የሰውን ስጋ ለብሶ ማዳኑን ገና አይሁድ አልተቀበሉም ስለነበረ አይሁድ ጌታን ደቀ መዛሙርቱንም ጌታን እንደሰቀሉ ያሳድዷቸው ነበረ። ቅዱስ ጳውሎስ ከተወለደበት ስፍራ ወደ እናት አባቱ ርስት ወደ ኢየሩሳሌም ከመጣ በኋላ በሚገባ የአይሁድን ሕግ የብሉይን ስርዓት አጠና። በኢየሩሳሌም የምትኖር ታላቅ እህት እንደነበረችው የቤተ ክርስቲያን ታሪክ ይተርካል። ሰማዕቱ ቅዱስ እስጢፋኖስ በኢየሩሳሌም በስተደቡብ በኩል ዛሬ የቅዱስ እስጢፋኖስ ቤተ መቅደስ ኢየሩሳሌም የሄዳችሁ ሰዎች አይታችሁታል። በቀይ ቀለም የታነጸ ያማረ ካቴድራል አለ። የቅዱስ እስጢፋኖስ ቤተ መቅደስ ግሪካውያን የሰሩት ቤተ መቅደስ ነው። ቀይ መቀባቱ የሰማዕቱን ደም ለማሰብ ነው። እዛው በድንጋይ የተወገረበት ስፍራ ላይ የታነጸ ቤተ መቅደስ ነው። ቅዱስ እስጢፋኖስ ሲወገር ምንም እንኳን የትምህርት ቤት ጓደኛው፣ የጉባኤ ቤት ባልንጀራው፣ ወንበርተኛው ቢሆንም የጠባቂዎችን ልብስ፣ የወጋሪዎችን ልብስ፣ የገዳዮቹን ልብስ፣ የድንጋይ ወርዋሪዎቹን ልብስ ቆሞ ይጠብቅ ነበር። በኃላፊነት ቆሞ ያስወገረ ሰው ነው። አሁን ደግሞ የጌታችንን ደቀ መዛሙርት ከዋሉበት አላሳድር ካደሩበት አላውል ብሎ እነሱን ለማሳደድ ቅዱሱ ጳውሎስ የመጀመሪያው ሳውል ደብዳቤ ይዞ ሲሄድ ደማስቆ የምትባል ኮረብታ ላይ አምላኩ ጠራው። ይገርማል፣ ይደንቃል። የእግዚአብሔር ስራ እጹብ ድንቅ ነው። እስቲ እግዚአብሔርን አመስግኑት። አንዲት የመግደያ ደብዳቤ ይዞ የወጣው ቅዱስ ጳውሎስ ስለ አምላኩ ክብር 8 መልእክታትን የሚጽፍ ሐዋርያ ሆነ። እግዚአብሔር ታሪክን ሲቀይር እንዲህ ነው። እግዚአብሔር ሕይወትን ሲቀይር እንዲህ ነው። ብዙ አጥፊ የነበሩ ሰዎች፣ ብዙ በደለኛ የነበሩ ሰዎች፣ የገደሉ፣ የሰረቁ፣ የዋሹ፣ የቀጠፉ፣ ሰው ያሳደዱ ብዙ ሰዎች ሕይወታቸው ተቀይሮ ከአምላካቸው ጋር ተጣብቀው የእግዚአብሔርን መንገድ የሚከተሉ በነ ቅዱስ ጳውሎስ መንገድ የሄዱ መልካም ምእመናን የሆኑ የቆረቡ የሰገዱ ብዙ ሰዎች እናያለን። እግዚአብሔር ትናንትናችንን አይደለም የሚያየው። እግዚአብሔር የዛሬ አምላክ ነው። በድለኸኛል ዞር በል አይልም። ንስሐ የሚባል ሰዎችን ማጠቢያ ንጹሕ ማድረጊያ መንገድ አዘጋጅቶልናል። ማንም ይሁን ምን እኔ በድያለሁ፣ ኃጢአቴ ብዙ ነው፣ እግዚአብሔር አይቀበለኝም ማለት አይቻልም። ቅዱስ ጳውሎስ በድሏል። ቅዱስ ጳውሎስ አጥፍቷል። ቅዱስ ጳውሎስ ብዙ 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 የተጻፉም ያልተጻፉም ስህተቶችን ፈጽሟል። እግዚአብሔር ግን ቂምን ይይዝ ዘንድ ሰው አይደለምና ደማስቆ ላይ አስቆመው።
ሳውል አለው። የሐዋርያት ሥራ ምዕራፍ 9ን አንብቡ። ሳውል ሳውል ሆይ ስለምን ታሳድደኛለህ አለው። ተው አለው። ተው። ከሰማይ ብርሃን መጣ፣ ጨረሩ ዓይኑ ላይ አረፈ። የቅዱስ ጳውሎስ ወይንም የአሳዳጁ ሳውል ዓይኖቹ ታወሩ፣ ወደቀ። አብረውት ሲጓዙ የነበሩ ሰዎች መንገደኞች ደነገጡ። ሳውል አበደ አሉ። ሳውል የሚያወራው ከእግዚአብሔር ጋር ነው። ማነህ አንተ ይላል ሳውል። እግዚአብሔር ይመልስለታል። እኔ የምታሳድደኝ የናዝሬቱ ኢየሱስ ነው ይለዋል። ምን ላድርግ ይላል። ያንን ድምፅ የሚሰማው ከእግዚአብሔር የሚመጣውን ቃል የሚሰማው ቅዱስ ጳውሎስ ወይንም ሳውል ብቻ ነበር። ሰዎቹ በዙሪያው የነበሩት አይሰሙም። አበደ፣ ብቻውን ማውራት ጀመረ። አበደ፣ ልብሱን ቀደደ፣ አዙሮት ወደቀ። አጋንንት ይዞታል፣ ሰይጣን አድሮበታል እያሉ አፋቸውን በጨርቃቸው ሸፍነው ይሸሹ ጀመረ። ቅዱስ ጳውሎስ በዚያን ሰዓት አምላኩን ነው ያገኘው። የሚያወራውን ነው የሚያወራውን። አዎ አምላኩን አየው፣ አምላኩን አየው በልቡናው ዓይን። እንደዚያች ሴት ከአብርሃም ቤት በጥፋቷ እንደተባረረችው እንደዛች እንደ እስማኤል እናት እንደ አጋር ኤል ሮኢ የሚያየኝን እግዚአብሔርን አየሁት እንዳለችው ቅዱስ ጳውሎስ ዓይኑ ቢታወርም በልቡናው እግዚአብሔርን አየው አየው። ተነጋገረ፣ እጅ ሰጠ። ማነህ አንተ ሲለው ማንነቱን ለነገረው አምላክ ተማረከ። ምን ላድርግ አለ። ሰው ከተማረከ በኋላ ምንድን ነው የሚሆነው? ታዛዥ ይሆናል። ታዛዥ። ምን ላድርግ፣ ምን ልሁን፣ ወዴት ልሂድ አለ። ሂድ ወደ ከተማ፣ ሐናንያ የሚባል ሰው አለ፣ እሱ ይጸልይልሃል አለው። ተነስቶ ወደ ከተማ ሄደ። ለሐናንያም እግዚአብሔር ነገረው። ሐናንያም ጸለየለት፣ ባረከው። በአንብሮተ እድ እጅ በመጫን በመባረክ ፈወሰው። ከዓይኑ ላይ ቅርፊት የሚመስል ነገር ወደቀ። የቅዱስ ጳውሎስ ዓይን አየ አየ። እግዚአብሔር ሲፈልግ እንደ ቅዱስ ጳውሎስ ዓይነ ስውር አድርጎ መልሶ እንድናይ ያደርገናል። እግዚአብሔር ሲፈልግ እንደ ዘካርያስ ዲዳ አድርጎ መልሶ እንድንናገር ያደርገናል። እግዚአብሔር ሲፈልግ እንደ ናቡከደነጾር ሳር ያስግጠንና መልሶ ያድነናል። ጥፍራችን እስኪዘረዝር ድረስ ናቡከደነጾር እንደዚያ ነው ያደረገው። እግዚአብሔር ያደኸያል፣ ባለጸጋም ያደርጋል። እግዚአብሔር ያዋርዳል፣ ከፍ ከፍም ያደርጋል ነው ያለችው ያቺ ሴት የሳሙኤል እናት ሐና። አትታበዩ በኩራትም አትናገሩ እያለች ተናግራ ነበር። ቅዱስ ጳውሎስ ክቡደ መዝራዕት ነው። ቅዱስ ጳውሎስ እጅግ የተማረ ጥንቅቅ ያለ ሊቅ ነው። ግን ምን ላድርግ አለ፣ ምን ልሆን አለ፣ ወዴት ልሂድ? ጌታ ሆይ ምን እሆን ዘንድ ትፈልጋለህ አለው። አስገድዶም ያሳምናል እግዚአብሔር። በፍቅሩም ይጠራል፣ አንዳንዴ በኃይልም ይስበናል። ቅዱስ ጳውሎስ ተጎትቶ ገባ። ሲገባ ግን እንዳይወጣ ሆኖ ነው የገባው። ገባ። ከዚያ በኋላ ሐዋርያ ሆነ። ምርጥ ዕቃ ተባለ። ራሱን አዋረደ። እኔ ሊቁ እንደ ፈሪሳውያኑ የተማርኩት ትምህርት ከላይ ላይ አልፎ በልብሴ ሰናፊል ላይ ያለ የተማርኩኝ የተመራመርኩኝ ያወቅኩኝ ምርጥ ሰው ነኝ፣ የተለየው ሰው ነኝ የሚለው ቅዱስ ጳውሎስ መንፈሳዊነቱ ሲገባው ክርስቶስን ሲያገኝ ክርስቲያን ሲሆን እኔ ጭንጋፍ ነኝ ማለት ጀመረ።
ለእኔ ለጭንጋፉ ለማይገባኝ ተገለጠልኝ ማለት ጀመረ። ሲገባን ራሳችንን እናዋርዳለን። ሲገባን ጎንበስ እንላለን። ያወቀ የተለወጠ ሰውና ፍሬ ያለበት ተክል ጎንበስ ይላል። በላዩ ላይ ያለው ፍሬ ያስጎነብሰዋል። ዘንጋዳ አይታችሁ ከሆነ ሲያፈራ ወደ ታች ያጎነብሳል። ፍሬ ያለውም ሰው እንደዛ ነው። እግዚአብሔር ይቀይረን፣ እግዚአብሔር ይለውጠን። ተቃራኒ ነበሩ ቅዱስ ጴጥሮስና ቅዱስ ጳውሎስ። አንዱ አሳዳጅ፣ አንዱ ተሳዳጅ፣ አንዱ ገዳይ፣ ሌላው ሟች ነበሩ። አንዱ ክርስቲያን፣ ሌላው አይሁድ ነበሩ። አንዱ የሚያምን ሌላው ያላመነ ነበር። ተቀላቀሉ፣ አንድ ሆኑ። ክርስቶስን አወቁት፣ አምላካቸውን አዩት፣ አምላካቸውን አዩት። አምላካችን እግዚአብሔር ፈጣሪያችን ስሙ ከፍ ከፍ ይበል። ታሪኩ ረጅም ነው። ሰብሰብ ለማድረግ ቅዱስ ጴጥሮስ፣ ቅዱስ ጳውሎስ ብዙ ሰው አጥምቀዋል። በገላትያ፣ በኢዮጴ፣ በዚያ በሰሜን እስራኤል በወዲህ በኩል እስከ ዮርዳኖስ ድረስ በሁሉም አቅጣጫ ወንጌልን ሰበኩ። እነ ቅዱስ ጴጥሮስ የሰበኩበት ቦታ ይዘረዘራል። በልዳ በሌሎችም ስፍራ ተበትነው ያስተምሩ ነበር፣ ሁለት ሁለት እየሆኑ። ጴጥሮስና ጳውሎስ ጥቂት ጊዜ አብረው አስተማሩና ተለያዩ። የሐዋርያት ሥራን ስናነብ ክርስቲያኖች ቅዱስ ጴጥሮስ በብዛት ያስተማረው ከሐዋርያው ከቅዱስ ማርቆስ ጋር ነው። ማርቆስ ለቅዱስ ጴጥሮስ የሥጋ ዘመዱ ነው። ቅዱስ ጳውሎስ ሰፊውን ጊዜ ያገለገለውና ያስተማረው ሲላስ ከሚባል ደቀ መዝሙር ጋር ነው። ተስማምተው ያገለግሉ ነበር። ዛሬ ግን በሮም አደባባይ ላይ በዛሬዋ ዕለት የዛሬ 2000 ዓመት ገደማ ሁለቱ ሰዎች ለሰማዕትነት ተገናኙ። ቅዱስ ጴጥሮስና ቅዱስ ጳውሎስ። የሮማ ቄሳሮች ጨካኞች ናቸው። ደፋር የሆነ ሰው ካልሆነ በሮም አደባባይ ወንጌልን መስበክ፣ ስለ ክርስቶስ መናገር አይችልም። ሮማውያን በዚያን ዘመን ጣዖት የሚያመልኩ ነበሩ። አምልኮተ እግዚአብሔርን ትተው ከሕጉ ፈቀቅ ያሉ ሕዝቦች ነበሩ። ለይሰግዱ ለግልፍ፣ ዓይን እያለው የማያይ፣ የማይሰማ፣ የማይዳስስ ጣዖታት የሚያመልኩ ሕዝቦች ነበሩ። ስለ ክርስቶስ ሲነገር ቄሳሮቹ ተቆጡ። ለአናብስት ይጥላሉ፣ ከአራዊት ጋር ያታግላሉ፣ በእሳት ያቃጥላሉ፣ ደማቸውን ያፈሳሉ። ወተአገሱ ሞተ መሪረ በእንተ መንግሥተ ሰማያት፣ ነገር ግን ስለ መንግሥተ ሰማያት ሲሉ መራራ ሞትን ታግሰው ይቀበሉ ነበረ። ተያዙ። ዛሬ ቅዱስ ጴጥሮስ በስቅላት እንዲሞት ወይንም ሰማዕትነት እንዲቀበል፣ ቅዱስ ጳውሎስ ደግሞ በሰይፍ አንገቱ ተቀልቶ እንደ መጥምቁ ዮሐንስ እንዲሞት የሮማ ፍርድ ቤት በየነ። ፍርዱ ይግባኝ አልነበረው። ታሪኩን ለማሳጠር ብዬ ነው። እንዴት እንደተያዙ፣ ጌታ እንዴት ሊያመልጡ እንደነበረና ጌታ ተገልጦ እንዴት እንዲመለሱ እንዳደረጋቸው ሰፊ ትንታኔ አለው። ነገር ግን ተፈረደባቸው። ቅዱስ ጴጥሮስ ርደተ መንፈስ ቅዱስ ሲወርድ መንፈስ ቅዱስ ደፋር፣ ጥበበኛ፣ አዋቂ አድርጎት ስለነበረ ልትሰቅሉኝ ነው አላቸው። አዎ አሉት። እንደ ጌታዬ ሳይሆን እግሬን ወደ ላይ ራሴን ወደ ታች ዘቅዝቃችሁ ስቀሉኝ አይገባኝም። እኔ ብሎ ደግሞ ወደ ላይ ተሰቃይ፣ እኔ ብሎ ባለ መስቀል በሉ ዘቅዝቁኝ እንጂ እግሬን ወደ ላይ አድርጉ።
ጭንቅላቴን ወደ ታች አድርጉ፣ ከጌታዬ እኩልማ መሰቀል አይገባኝም ብሎ በፈገግታ ሆኖ እግሮቹን ወደ ላይ ጭንቅላቱን ወደ ታች ሰቅለው በዛሬው ዕለት ቅዱስ ጴጥሮስን ሰማዕትነት እንዲቀበል አደረጉት። ቅዱስ ጳውሎስንም እንዲሁ በሰይፍ እንዲቆረጥ ስለተፈረደበት ወይንም ስለፈረዱበት ጎንበስ ብሎ አንገቱን አመቻችቶ በፈገግታ ሆኖ ሰጣቸው። ጨካኞቹ የሮማ ወታደሮች አንገቱን በአንድ ጊዜ ቆርጠው ጣሉት። በአንድ ቀን ለአንድ ዓላማ ሁለቱ ደቀ መዛሙርት ጴጥሮስና ጳውሎስ ሰማዕትነት ተቀብለዋል። በረከታቸው ይደርብን። እንኳን ለጾሙ ፍጻሜ ያደረሰን። ይቆየን።
ይህችን ዓለም መውደድ ልብን ያውካል፣ መንፈሳዊን ታጨልማለችና። ዓለምን የናቁ በዲያብሎስ ላይ የዘመቱ መነኮሳት በምስራቅ በለሳ ማር ቅዱስ ሚካኤል አንድነት ገዳም ከትመዋል። ገዳማት በቅዱሳን አባቶች ጸሎት ታጥረው የሚኖሩ፣ ስለ አገር ሰላምና አንድነት የሚጸልዩ የመነኮሳት ሰፈር ናቸው። ዛሬ ግን የማር ቅዱስ ሚካኤል የአንድነት ገዳም በችግር ላይ ይገኛል። ድርቅ፣ ጦርነት፣ የማረፊያ በዓት አለመኖር፣ የውሃ፣ የመብራት፣ የመንገድ አለመመቻቸት፣ ብቻ ብዙ ብዙ። ወዲህ ገዳሟን አጽንቶ ለማቆየት የሚደረግ ግብግብ። አዎ ገዳማውያን ይጣራሉ። ምጽዋት ማድረግ ከእግዚአብሔር የሚሰጥ የርኅራኄ ልብ ነው። ዳግመኛ ስማይ ልንገርህማ፣ በእግዚአብሔር ቸርነት የሚሰጥ ምጽዋት ለሰው ማዘን ነው። አንድም አስተካክሎ መስጠት። ርኅራኄን ገንዘብ በማድረግ ገዳማውያንን እንታደጋቸው።